ጤና ይስጥልኝ። ደሴ ከተማ ሰኞ ገበያ ክፍለ ከተማ ሳላሽ ቀበሌ እንገኛለን። እስኪ አንድ ሰው እናስታውቃችሁ። እንዴት ኖት? ደህና ኖት አቦ? ሰላም ኖት? እንደው እንዴት ኖት?
እንዴት ነህ? እንዴት ነህ?
ደህና ከረሙ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ጎሽ ጎሽ። ያው እንግዲህ እዚህ ምን ይታየኛል መሰሎት? በጀርባ ጦሳ ተራራ ይታየኛል።
አዎ።
አለፍ ብሎ ደግሞ ያለው ማን ነው?
አለፍ ብሎ አሸብር ጎራ ይባላል። ይሄኛው አዎ።
ያኛው። ከሱ ዝቅ ብሎስ?
ከሱ ዝቅ ብሎ ሰኞ ገበያ ገራዶ መውጫ ታች የምታየው ሜዳው ገራዶ ይባላል። ታች መውጫው ታች።
ያ ሜዳው ማለት ነው። አዎ። አረ ደሴ ደሴ ገራዶ ቢለን
ገራዶ ገራዶ ቢለን የስንቱ ወሬዛ ለከፈኝ እኔን ይባልለታል።
የስንቱ መወከል ምን ማለት ይሆን?
ምን ማለት ወሬዛ በፍቅርም ይመሰላል።
አሃ ወጣት
ወሬዛ በበሽታም ይመሰላል። ጥሩ አድርጎ ያፈቀረ የወደደ ሰው እንደ ወሬዛ አዘወተረችኝ ይላል።
አሃ
እና አረ ደሴ ደሴ ገራዶ ቢለን ሊበን የሚሉ አሉ። አይደለም ለማስተካከል አረ ደሴ ደሴ ገራዶ ቢለን ቢለን የሚባለው ማጨሻ ቦታ አለ፣ የታወቀ ቦታ ያ ነው።
አሃ
የስንቱ ወሬዛ ለከፈኝ እኔን፣ የስንቱ በሽታ ለከፈኝ እኔን። አፍቅሮም ሊሆን ይችላል። የሰው ሁላ ፍቅር እኔ ላይ ደረሰም ሊሆን ይችላል። በሽታውም ሌላ በሽታም የታመሙ ሰዎችም ወደ እኔ መጣ ሊሆን ይችላል። እነዚህ እንግዲህ ሰምና ወርቅ ስላለ ሁለት እንትን መስጠት ትችላለህ። ለዚህ ነው
ጋሽ ባህሩ ቃኘ ደግሞ የስንቱ መወከል ለከፈኝ እኔን ይላሉ።
የስንቱ መወከል ለከፈኝ እኔን ይላል። እሱ ይሄን ያለው ቀለል ለማድረግ ነው።
ኧረ ደሴ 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 ደረቆራ ገራዶ ቢለን የስንቱ መወከል ለከፈኝ እኔን፣ የስንቱ በሽታን ለከፈኝ እኔን።
ለማንኛውም ተመልካቾቻችን የዛሬው እንግዲህ surprise አድርጋችሁም ቁጠሩት። መሐመድ ይመር መሐመድ ይባላል። በዚህ በአርቲስትነት ደግሞ በዚህ በሙዚቃ ደግሞ ስሙ ከመከም መሐመድ ከመከም ከመከም ይለዋል። ከመከም የሚል ዘፈን ነበር እንደ የታወክበት?
ኦ አዎ፣ በጣም አዲስ አበባ ላይ አዲስ አበባን ሕዝብ ያነቃነቀ ነበር እና ከመከም እንዳሳየው ፎቶግራፊን አይተዋል።
አዎ።
ያ ፎቶግራፍ በዛ ፎቶግራፍ ጊዜ ነው። በዛን ሰዓት ነው ጸጉሬ እዚህ ነው፣ ይሄ መልኬ ያምራል። ማሪቱ ለገሰ ጋር ለመጀመሪያ ጊዜ ከዚህ ከደሴ ከወሎ ተጠርተን አዲስ አበባን ያየነው በምናይበት ጊዜ 71 ዓመተ ምህረት 72 ዓመተ ምህረት ላይ ነውና ከመከም ያኔ ነበር የሰራሁት። ማበጠር ያለው፣ መፋቅ ያለው፣ ዱላ አለው፣ ቁምጣ ሱሪ ነው፣ ያምራል። አዲስ አበባ ላይ ነው እንግዲህ ሀገር ፍቅር ነው መጀመሪያ የሰራ ነውና እዛ ላይ ስንሰራ ነው እንደ ጉድ ከመከም።
ከመከም የሚለው ነገር ጎፈሬውም
ከወረድኩ በኋላ ምንም ሌላ መሐመድ የሚል መሐመድ ከመከም ያኔ ከመከም ተባለ።
መሐመድ ከመከም ጥሩ እንግዲያውስ እንግዲህ በሁለቱ የወሎ ላሊበላ ኪነት ቡድን ከዚህ በፊትም ነበረ እንግዲህ አሁንም ደግሞ አለ። ስሙ ትንሽ ለወጥ ብሎ አለ። በሁለቱ ሰርቷል። ከተመሰረተ ጊዜ ጀምሮ በርካታ ታሪኮች አሉት። እስኪ መኖሪያ ቤቱ እዚህ ሆነው ጎራ ብለን እዛ ደግሞ የቀረንን ወግ እንጨርሳለን። አብራችሁን ሁኑ። ይሄ ነገር እንዴት ነው? አይጥለኝም?
ይጥላል። እንግዲህ ያው የምታየው ነው። እንግዲህ ከተማ መኖር ነበረብኝ። አፓርታማ ላይ መያዝ ነበረብኝ። ከተማ የገባሁበትን ዘመን ስታሰላው በአሁን ሰዓት እኔ እዚህ ስታይ ምናልባት ምን እንደምትል አላውቅም።
ግን እንደው አሁን በዚህ ስንት ዓመት ነው አሁን ወደ ልገምት
እድሜ እድሜ ገምት እንደው እስቲ ምናልባት
እስቲ ልገምት 60።
አዎ እንግዲህ አሁን ወደ 60 ነኝ እንዳልኩ
ወደ 60። ስለዚህ ይሄን ዳገት ለመውጣት
ምርኩዝ እንግዲህ መያዝ ያልቀረም ምርኩዝ አሁን መያዜ ነው። እንግዲህ ይህንኑ 2013 ዓመተ ምህረት ወሎ ዩኒቨርሲቲ ስብሰባ ላይ ማንም አላስታወሰኝም። መላኩ አምባው ተናግሮ የክፍለ ከተማው ዋና ስራ አስፈጻሚ እዚህ ሰኞ ገበያ ክፍለ ከተማ እኔን ያቀኝ ስለነበረ እሱ ለመሐመድ ከመከም መኖሪያ ቤት እንሰጠዋለን፣ ኪራይ ቤት መኖሪያን ስለሚያውቅ እንሰጠዋለን ብሎ ቃል ገባ። እዛ ላይ ደብዳቤ ሰጠ። ይቺ ልጄ ናት።
አሃ ቆይ እስኪ ነይ፣ እስኪ ነይ ነይ፣ ሰላም በኝ።
ይቺ ህፃን ነይ ነይ ይቺ ልጄ ናት።
ሰላም በኝ። ስንተኛ ልጅ?
የኔ እንግዲህ ይቺ ሶስተኛ ልጄ ናት።
ሶስተኛ። አሁን ስንት አመቷ ነው ማለት ነው?
3 አመቷ፣ አራተኛ አመቷ።
ደህና ነሽ? ሚጣ ደህና ነሽ? አባት ነው።
ትወጂኛለሽ?
ሳሚው እስኪ ጉንጩ ጉንጩ ሳሚ። አበሽ ራጋ ራጋ ራጋ። እዚህ ጋር ደግሞ ምስክር ወረቀት ይታየኛል፣ ጋዜጣ ይታየኛል፣ በኩር ጋዜጣ፣ መዳሊያም ይታየኛል።
አዎ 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 አዎ።
ጭራው ያው ጭራ ነው። ስለሌላው በደንብ እስኪ ያስረዱኝ።
ዋንጫ እዛ ጋ አለች። ይሄ አሁን ባለፈው በደሴ ከተማ በዞን ደረጃ ስብሰባ ነበረ፣ በክልል ደረጃም ነበረ እና ከያሉበት ታዋቂ ሰዎች አንዳንድ የምስጋናና የምስክር ወረቀት እንዲሰጥ ተብሎ ሀሳብ በሚሰጥበት ሰዓት በኪነ ጥበቡ ዘርፍ ለረጅም ጊዜ አስተዋጽኦ ያበረከተና ሙያውን ያሻገረ ሰው ተብሎ ሲፈለግ እኔ ነኝ የተገኘሁት እና ይሄ የምስክር ወረቀት ይሄና ይሄ እዛ ላይ ነው የተሰጠው።
ተሰጠዎት ማለት ነው። ይሄ መዳሊያው ይሄ ነው። ተመልካቾቻችን እንግዲህ የዛሬው እንግዳችን ድምፃዊ፣ ተወዛዋዥ፣ ማሲንቆ ተጫዋች፣ የቲያትር ተጫዋች እንግዲህ የድሮ ባለሙያዎች ዘርፈ ብዙ ሙያ ነው ያላቸውና መሐመድ ይመር መሐመድ ወይም ደግሞ መሐመድ ከመከም ይሰኛል። እንግዲህ በመንገዳችንም አንዳንድ ነገሮችን እያነሳ እንደነበር እናንተም አይታችኋል። በእውነቱ ለቃለ መጠይቅ ስለተባበርክኝ ከልብ አመሰግናለሁ።
መሐመድ ይመር ከመከም እባላለሁ። እዚህ በመምጣታችሁ እኔን ፈልጋችሁ በመምጣታችሁ እኔም አመሰግናለሁ።
ጥሩ፣ እንደው መጀመሪያ እንግዲህ በአሁኑም በፊቱም የወሎ ኪነት ቡድን ውስጥ አለህና እንዴት ተቀላቀልክ ወደዛ? በምን መንገድ ነው ልጀምር የቻልከው? ያኔስ መጀመሪያ መጠሪያው ምን ይባል ነበር በሚለው ጨዋታችንን እንጀምር።
የወሎ የላሊበላ የባህል ቡድን አመሰራረት ትንሽ ሁለት አይነት አመሰራረት ነው። አንደኛው የሀገር ባህል ተጫዋቾች በሚል በየመጠጡ ቤት፣ ቡና ቤት፣ ጠጅ ቤት የሚዘፍኑ አዝማሪ የምንላቸው ነበሩና በእነሱ ተሰባስቦ በማህበር ተሰባስቦ ያ ለብዙ ጊዜ ለምሳሌ 65 ዓመተ ምህረት ያ በማህበር የተደራጀ ቡድን ነበረ እና የሀገር ባህል ነው እንዳለ አለባበሱ ምኑ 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 ያው የአካባቢ ነው። ብዙም ቀልጣፋ አልነበረም። አዝማሪዎች የሚባሉት ተሰባስበው እዛ መሀል እኔ ነበርኩ፣ በአመራር ላይ ነበርኩኝ፣ አስተባብር ነበር፣ ማሲንቆ እጫወት ነበር እና በዛ ነው የተቀላቀልኩትና እኔ በነገራችን ላይ የአንድ ገበሬ ልጅ ነኝ። እዚህ ደሴ ዙሪያ ነው የተወለድኩት። ከዛ እንግዲህ ብዙም ወደዚህ ስራ ዘርፍ እንድገባ ቤተሰቦቼም ፈቃደኞች አልነበሩም እና ያን መዘርዘር ብዙ ሰዎች ዘርዝረውታል። ያኔ ወቅት ያመጣው ትንሽ ኋላ ቀር አባባል ስለነበረ ያንን ይቃወሙ ነበረ ዘመዶቻችን እና አዝማሪ የሚለውን ነገር አሁን ድረስ የመሐመድ አዝማሪው ቤት የሚሉ አሉ፣ የኔም ቤት። እኔ ግን ምንም አይደለም አይመስልም፣ ምንም እቀበለዋለሁ። ምክንያቱም እዚህ የደረስኩበት ሙያ ነው፣ አገር የዞርኩበት ሙያ ነው፣ ያንተ አይነት ሰው ያየሁበት ሙያ ነው።
የተከበረ ሙያ ነው።
ታላላቅ ሰዎችን ሀብት ያመጣሁት ሀብት ያተረፍኩት በዚህ ሙያ ነው። አሁን መኪና ቆመው ይዘው የሚሄዱትን ምን ሆነሃል እያሉ የሚጠይቁኝ እኔ ያፈራኋቸው። ስለዚህ ምንም አይደለም። ከዛ እነዛ ሰዎች ናቸው እና 69 በሐረር በኩል ሶማሌ ጦርነት ሲከፍቱ 69 ላይ ኢትዮጵያ አሸንፋ እስከ መቋዲሾ ሲሄድ ጦሩ ካራማራ የሚባለው ከጂጂጋ ወደዚህ እሱ ሲለቀቅ ያ የሀገር ባህል ተጫዋቾች የሚለው ቡድን 69 ላይ እንዳለ እኔ ያለሁበት እኔ አመራር ላይ ነበርኩ። ተፈራ እያለ የሚባል ነበር ሊቀመንበር። በእሱ አማካይነት 22 ሰው ሆነን ያንን ጦር አነሳስተናል። 69 ዓመተ ምህረት
30 ገመር ነው ደማማ፣ የግመል መጫኛ ደማማ፣ ፍቅሯ ሰው ገደለ ደማማ፣ የዛች ጠንከኛ ደማማ።
እንግዲህ እንደምነግርህ ሁለተኛው የላሊበላ የባህል ቡድን በወጣቶች ሲመሰረት ወጣቶቹን የመለመል ነው እኛ ነን። ከዛ የመጣ ነው፣ ከታች የመጣ ነው።
የመጣ ነው።
አብረን አለን። ዋና ዋናዎቹን ይዟል ጋሽ ቀለመወርቅ። አሁን ወጣቶችን ለመስከረም 2 መዝሙር እንፈልጋለን ተብሎ ለመዝሙር ወጣቶች መዝሙር እንዲዘምሩ መስከረም 2 በደርግ ስርዓት ጊዜ ኃይለኛ መዝሙር አለ። መስከረም 2 ይከበራል። እዛ ላይ መዝሙር ሲጠየቅ እኛ እንዳንዘምር በእድሜያችን ገፋ ያለነን እስቲ ወጣቶች የሚዘምሩ ተብሎ ስንዞር ዚነት መሀባንም ያገኘናት ፀሐይ ካሳ፣ ፀሐይ አማረ፣ ወርቅነሽ ዋሴ፣ ትዕግስት አባተ እነዚህም ሁሉ ወጣቶች በዛ መዝሙር ምክንያት ከየቀበሌው መልምለን መዝሙሩን ከዘመሩ በኋላ እኛ ግን መዝሙሩን እየዘመሩ እኛ ስራ እንሰራ ነበር በውስጥ።
እርግቤ ሆይ ሂጂ ብራሪ፣ ሂጂ ብራሪ፣ ሂጂ ብራሪ።
መጀመሪያ የነበረ ሙያ ማሲንቆ መጫወት ነበረ። ማሲንቆ ተጫዋችነት ደግሞ እኔም ባለችኝ ትንሽ መረጃ በአንድ በኩል ከቤተሰብ ይወረሳል፣ በአንድ በኩል ደግሞ እንዲሁ ዝም ብሎ ሰው ሊለምድ ይችላልና እንደው የማሲንቆ ሙያ እንዴት ነው እስኪ ወደ አንተ ሊመጣ የቻለው? እንዴት ለመድከው?
ማሽላ ጠባቂ ላያድር ያመሻል ብፈራሽ ነው እንጂ ቀልቤ ከጅሎሻል ተብሎ ተዘፍኗል።
እንግዲህ
እና እንደዛ ነው። እና በቆሎ ነበረና እሱን ስጠብቅ ነው ሀገራችን ትንሽ።
እዛው ለመድኩ ነው።
በነገራችን ላይ ዘፋኝ ነበርኩ በህፃንነቴ ዘፋኝ ነኝ። ዘፈን በጣም እወዳለሁ።
እንደው ሰርግም ላይ ምንም ላይ እስኪ ተጫወት ትባላለህ፣
ዘፋኝ ነኝ። ሰርግ ላይ ሆባይ ነኝ። ያለ እድሜ ጫጉላ ገባ ነበር። ሙሸራ ለዘፈኔ ሲሉ ለሆታነቴ ሲሉ ሙዜነት ገባ ነበር።
ሚዜነት ትገባ ነበር።
እዛ ሰርግ ላይ የሚዘፍኑ አዝማሪዎች የምንላቸው ሰዎች አሉ። ማሲንቆ የሚጫወተውን ለብቻ፣ የምትዘፍነውን ሴት ለብቻ በዳስ ውስጥ እንዲህ እየሾለኩ አይ ነበር፣ እንዲህ እየደፈጥኩ አይ ነበር።
ይገርማል።
በጣም ያምሩኛል ሲዘፍኑ። እና በዛው አጋጣሚ ብቻ አላበዛብህም። ለምን እኔ ይሄን ነገር እንዲሁ አልሞክርም፣ እንዲሁ መዝፈን አለብኝ እንዲሁ የሚል ነገር መጣብኝ በውስጤና ማሲንቆውን እንዴት ላገኝ? በየት ነው የማገኘው? እንዴት ነው የማገኘው? ቤተሰቦች አያውቁ አብጆ ላልሰራ በይፋ እንደዚህ አድርጌ አላመጣ ቤተሰቦች አይወዱም፣ ችግር ነው።
ችግር ነው።
እንዴት አድርጌ ማሲንቆዋን ከየት ላምጣ? ተቸገርኩ። እና ብቻ የሆነ ነገር ሽጬ እንደዚህ ብዬ ልንገርህ፣ ቆዳ ነገር ናት። እሷን ሽጬ 4 ብር በስንት ታመጣልኛለህ ብዬ ይሄንን ሰርግ የመጣውን የአዝማሪውን ልጅ እዛው ቀስ ብዬ በሚስጥር አናገርኩት።
እዛው አናገሩት እንዳዩት ማለት ነው።
እኔ አመጣልሃለሁ 3 ብር 4 ብር ትከፍላለህ አለኝ። አረ እንደው እፈልጋለሁ ይዘህልኝ ሰርግ እንደዚህ ሁለተኛ አትመጣም እሱን ሳትይዝ አልኩት። ያችን ማሲንቆ እሱ ሰርቶ ይዞልኝ መጣና 4 ብር ሰጠሁት። በእድሜ ትዝ ይለኛል።
ድምፃዊ መሐመድ ከመከም በርካታ ስቱዲዮ ውስጥ የተቀረጹ ስራዎች አሉት። በዚህ በሙዚቃ መሳሪያ ተጫዋችነትም ሰርቷል፣ በቲያትርም ተውኗል። አሁን በተለይ ደግሞ ቪዲዮ ክሊፖች ላይ የምናየው የጎፈሬው ጸጉር ላይ ያለው ጎፈሬ አሁን ልክ cap ህን ስታወጣው መጀመሪያ ጸጉርህን ነበር ያየሁትና ያ ጎፈሬ የትም አልሄድም ብሏል።
ቲያትር ብዙ ቲያትሮች
እንዴት
እንግዲህ ፎቶግራፊን ማየት ትችላለህ። ምናልባት እኔ ላይ
አሁንም እኮ አለ። አሁንም እኮ ጎፈሬው ይመለሳል።
ይመለሳል። አሁን ስታየው
አሁንም ቢሆን ቢበጠር ወደ ነበረበት ይመለሳል። አልተመለጥክም።
ኮፊታ
ሙዚቃ አይመልጥም ማለት ነው።
ሙዚቃ መግጠም ማለት ነው። ችግር የለውም። መንከባከብ ማለት ነው። ግን ለመንከባከብ ድጋፍ ያስፈልግሃል።
አሃ
ያ ፀጉርህ ምን ሆነ ብሎ የሚጠይቁኝ ሰዎች አሉ። ከ83 ዓመተ ምህረት ወዲህ መልሴ የምመልስላቸው አንድ ብቻ ነው። እንዴ በጣም እንደዚህ ነበር፣ ያምር ነበር፣ እዚህ እንደዚህ ሆኖ አንገቴ ባለመቆረጡ ነው ስላቸው ምንም መልስ አይሰጡም። አንገቴ ያልተቆረጠ ብላቸው ነው፣ ይሄው አለ፣ ፀጉሩም አለ፣ እኔም አለው። አንገቴ ለምን አልተቆረጠም ብላቸው ከሆነ አላውቅም። ይህን ስላቸው አንድ ነገር ውስጥ ይገባሉ። ወደ አልተመቸውም ማለት ነው።
ፎቶ
በዚህ ያልቃል።
ከዛ ወደ ራስ ስራዎች ደግሞ እንምጣና በዘፈን ምን ምን ሰራህ፣ ምን ምን ተጫወትክ ከነማን ጋር የሚለውን እስኪ ባንተ ድምጽ ከሰማናቸው እስኪ እንጀምር።
አገር ፍቅር የሰራኋቸው፣ ሲኒማ ራስ፣ ብሔራዊ ቲያትር የሰራኋቸው ናቸው እና በጣም ያምሩ ነበረ።
እስኪ እነማን እነማን ናቸው ዘፈኖች?
እና በአሁን ሰዓት አሁን እንደዛ አይነት ስራ ብትለኝ እንግዲህ ካለው እድሜም ኑሮም የእንክብካቤ ጦትም ምኑ እንደምታየው ምናልባት ስም ወዳ ማዶ ኪስ ባዶ የሚል አለ የሀገራችን ሰው። ኪስ ባዶ ስም ወዳ ማዶ የሚሉን ነገር አላቸው። እና በዚህ ህይወት ውስጥ ነው ያለሁት እና ያን ድምፅ ለማምጣት እንግዲህ ባለው እንደው እያንጎራጎርኩ እነግርሃለሁ። ለምሳሌ ገበያው ደራ፣ አይናማ፣
የትግል አርማ፣
የትግል አርማ፣ ከመከም፣ እነዚህ ዋና ዋናዎቹ ጥሩ ስም ያላቸው የታወቁባቸው በውስጣቸውም ያላቸው መልእክት ከበድ የሚል እነኚህ ናቸው። ተከመከም ብንጀምር ያው እንደሰማኸው ነው።
እስቲ እንደው ከከመከም እንጀምር።
ብዙም ባልዘፍነው ያው ብዙ ዘመን የሰራሁትና ከማሪቱ ጋር ወደ መድረክ ለሁለት ያቀረብነው ዜማ ነውና ከመከም ኩሌ መገሌዋ ከመከም ከመከም ጎፈሬ ከመከም ከመከም ጎፈሬ።
ሌላ ዋናው ገበያው ደራ።
ገበያው ደራ። እንግዲህ ገበያው ደራ ማለት ምን ማለት እንደሆነ እንግዲህ የሚያውቅ ይወቅ፣
ይሄ ሙዚቃውም እንደው ትንሽ እንደው ነገረኛም ይመስላል። እንደው እንትኑ ሸንቆጥ ያደርጋል፣ ትንሽ ሸንቆጥ ያደርጋል ዘፈኑ።
የሚያውቅ ይወቅ። ገበያው ደራ ሰውየው ስንዴና ሰውየው ገብስና ስንዴ ይዞ ነው። እሷ ማኛ ጤፍ ብቻ ነጭ ጤፍ ይዛ ነው የሚለዋወጡት። ገበያ ላይ ነው
እዚህ ይሆን
አይደለም፣ ወደዚህ ወደ ሸዋ መስመር ነው ሀሳቡን ያገኘ ነው።
ሸዋ በር እዚህ ምናምን ይሆን? እሺ።
ወደ ሸዋ መስመር ነው፣ ወደ አዲስ አበባ ስንሄድ አዎ፣ እዛ ላይ ገበያ ላይ ነው ወርደን ያገኘ ነው።
ኧረ
እና እዚህም አለ ነገሩ፣ እዚህም አለ እኛ ጋር የአካባቢ እንትኑ አለ። እና ይጣላሉ፣ ይነታረካሉ። አራት ሰሃን አድርግልኝ ይሄንን ገብሱና ስንዴውን አራት ስፍር ማለት እሷ የያዘችው ጤፍ ነው። አንድ ስፍር አርጋ አራቱን ከዚህ ልትወስድ ነው የምትፈልገው። አራት እንዴት ትሰጥሻለሁ? ያንቺ አንድ ጤፍ አይደለም ወይ? በዚህ ጭቅጭቅ ይገጥማሉ ሴቷና ወንዱ። እንግዲህ ገበያው ደራ ማለት ደራ ማለት መገበያየት ጀመረ ማለት ነው። አሁን እኔ እንዳላየው ገጨት ትፈልጋል ነበርና ገጨት ታረኳት እና ዘወር ስትል አየችኝ። እያየህ አትልም አይን የለህም።
እህ እህ ወንድም እያየህ አትሄድም፣ አይን የለህም።
ቀስ በይ እንጂ ቱኮ ቀስ የማነች ተልባ ምላስ
ኧረ እባክህ የማነህ ዝተታም።
እቱ ምላስ ጉልበቱ አትፎግሪ በጧቱ። ይልቅ ምን ይዘሻል እንገበያ አይመስልሽም?
ይሄ ጥሩ።
ኧረ መንገድ ላይ ቆመን ብዙ ስናወራ የመጣንበቱ ገበያችን ደራ። የአርሶ አደር ልጅ ነኝ የደገኛ የደገኛ፣ የአርሶ አደር ልጅ ነኝ የደገኛ የደገኛ፣ በስንዴ ለውጭኝ ካንቹ ማኛ ካንቹ ማኛ አንቺ ቆለኛ።
ቲያትር ብዙ ሰርቻለሁ። ቲያትሮች የመጀመሪያውን መላው ኢትዮጵያን የተነጋገረበትና የተዋወቅንበትን ድርሰቱ የቀለመ ወርቅ ነው። ጋሽ ቀለመ ወርቅ ጉዟችን የተሰኘውን ቲያትር እንዲያውም እንዴት ብዬ ልንገርህ፣ በመሪ ተዋናይነት ማለት እችላለሁ ሰርቼዋለሁ። አልቃሽና ዘፋኝ አሁን ብሔራዊ ቲያትር እየተሰራ ነው።
እየታየ ነው።
የመጀመሪያው ተዋናይ ዚነት መሀባና እኔ ነኝ። አልቃሽ እሷ ናት፣ ማሩ ዘፋኝ እኔ ነኝ። ከወንዝ ተነስተን ናዝሬት አሰበ ተፈሪ እስከ ሐረር ሰርቼዋለሁ። ዚነት ጋር ሰርተነዋል።
የመለመልካቸው ያፈራሃቸው ወጣቶችም አሉ። እንደዚሁ በአሁኑ ሰዓት በኢትዮጵያ ኪነ ጥበብ ታሪክ ውስጥ በሙዚቃም ሆነ በሌላ ስማቸው ከፊት የሚጠራና እነማን እነማን ናቸው? እስኪ ስራቸውንም በዛው እናስታውስ።
እነ ዚነት፣ እነ ፀሐይ ካሳ፣ እነ ፀሐይ አማረ የመጀመሪያው የላሊበላ ቡድን መስራቾች ናቸው። እነሱ በስሜት ለመዝሙር ከየቀበሌው ተመልምለው የመጡ ናቸው ብያለሁ።
ያን ምልመላ የምናካሂደው እኛ ነበር። ባህል አምባ ከጋሽ ቀለመወርቅ አለ። እሱን ከአዲስ አበባ እንዲመጣ ያደረግነው የድሮ የሀገር ባህል ተጫዋቾች የሚሉ ቡድን ነው ያስመጣ ነው። እነዚህ ወጣቱ ክፍል አይደለም። አሰልጣኝ እንጣለን ብለን ጠይቀን ሲመጣ በወጣት መደራጀት አለበት አለ። የክፍለ ሀገሩ አስተዳዳሪም ነበሩ፣ የኪነ ጥበብ ሰው ናቸው፣ ይወዳሉ። በሳቸው አማካኝነት ባለስልጣኖቹም የጥበቡን መቋቋም በዚህ በደሴ በወሎ ውስጥ ይወዱ ይፈልጉ ስለነበረ በአዲስ መልክ ሲቋቋም እነዚያ ያፈራኋቸው ናቸው። ሁሉም ነፃ ካሳ፣ ነፃ ያማረ
ይገርማል። ፀሐይ አማረ እስቲ
1983 ድረስ ምንም ሳይነካ ሳይሸረፍ የላሊበላ የባህል ቡድን ጎጃም ግሽ አባይን ወለደ፣ ጎንደር ፋሲለደስን ወለደ።
እውነት ነው
የላሊበላ የባህል ቡድን ከዛ በኋላ ነው ሶስቱ የባህል ቡድን ይገናኝ ነበር፣ ያምር ነበር
ይቀልጥ ነበር ሰው ሲገናኝ ፉክክርም ነበረ።
በጣም። ኧረ ምን ያደርግልሃል አለ፣ ሁሉም አለ፣ ውድድር አለ፣ እኔ በልጥ እኔ በልጦ አለ።
ይገርማል።
እንግዲህ ከኛ በኋላ የኛ ሲገን ነው እነሱ ደግሞ የተፈጠሩት እና ያ ሁሉ አለፈና 83 መጣ።
ያ ጊዜ ይገርማል።
እዛ ሰዓት ድረስ ምንም ሳይነካ የላሊበላ የባህል ቡድን ለሳንቲም ሳይሆን ለሕዝብ
ለህዝብ። ስለዚህ አሁን ከ83 በኋላ ሌላ፣ ከ83 በፊት ሌላ ብለን እንተው።
ለሀገር ሌላ ነበር። እንዲህ ብለን
ፀሐይ አማረ ግን አሁን ይሄ እኔን ስሪኝ እኔን ስሪኝ የሚለው ዘፈኗ በጣም በጣም ይወደድላታል። ይሄ ዘፈን በጣም ይወዳል። እኔም በዛ ነው እንግዲህ እሷን እማቃትና እስኪ ስለሷም ንገረን።
ስለ እሷ ቃሮዬ የሚባል ዘፈን ይሄ እንግዲህ ብዙ ጭፈራ ስለሚፈልግ ማንኛውም ውዝዋዜ ላይ ፀሐይ ካሳና እሷ ኮከብ ናቸው። እንደ ዝርት ነው የሚፈሩት፣ የሚያስጨበጭቡትም እነሱ ናቸው። ማሪቱ እየሰራቻት የምታለቅሰው እሷ ናት።
ማሪቱ የምትሰራት ማሪቱ ናት።
ያ ዝግጅቱ ነው፣ ያ እኮ ቅንብሩ ነው።
የት ነው የተቀረጸው ግን? አሁን ብዙ ሰው ያየዋል።
ቃሮዬ ምን ያልተቀረ ኢትዮጵያ ቴሌቪዥን ተቀርጿል።
አሁንም እኮ ሙዚቃውን ደሴም ተቀርጿል።
ያልተቀረጸበት ቦታ የለም። ቃሮዬ ማለት ጉትያ ማለት ነው።
ጉትያ ማለት ምን ማለት ነው?
ፀጉር የመጀመሪያዋ የምትሰራው
እቺ ከምትወጣው መሀል ላይ ድሮ ልክ ሰው ፀጉሩ ሲላጭ መሀል ላይ
እዚች ላይ የምትቀረው እሷና እሷ በጎን በጎን ይላሉ። ብዙም አላውቃትም። ቃሮዬ ማለት ያ ስለሆነ እስቲ ቁጭ ብለሽ ተሰሪ በሚል ቅንብሩ ነው ያን ያመጣው።
ከዛ ሰው ይሄን ሙዚቃ ሲሰማ
ኧረ ተው ምን ያደርግልሃል?
አሜሪካን ያለው እስኪ እንደው በዚህ አጋጣሚ ምን ትላታለህ?
አሜሪካን ናት።
እንደው ያን ትዝታ አንስተህ።
ፀሐይ አማረ፣ ፀሐይ ካሳ እንግዲህ ምናልባት እዛ ላሉት ጓደኞች ማሪቱ ለገሰ፣ ቀለመወርቅ ደበበ፣ ባለፈውም አንዳንድ ነገር ችግር አንዳንድ ነገር ገጥሞን እዚህ ሲመጡ ፀሐይ ካሳ በእውነት ወደ ኢትዮጵያ ምድር ሲመጡ እኛን ሳይጠይቁ አይሄዱም። እኔ ሟች ናቸው አሁን የሞቱ አራጌና ፋንታዬ፣ አሰፋ ለገሰ፣ እኛ ነበርን እዚህ ያለነው። አሰፋም ለገሰም ጓደኛ የኔ አሁን ያለሁት እኔ ብቻ ነኝ፣ አለቁብኝ እና ሀዘንተኛ ነኝ። ሀዘንተኛ ላይ ነው የከረምኩት፣ ሁሉም አለቁ። እና ወደ ኢትዮጵያ ምድር ሲመጡ ሁሉም እኛን ሳይጠይቁ አይሄዱም። ምናልባት ይህን ፕሮግራም የመከታተል እድል ካጋጠማቸው እርግጠኛ ነኝ ያውታል ብዬ አስባለሁ። እንደው በዚህ አጋጣሚ ሞት እስከሚመጣ ድረስ እንዳትጨካከኑ እንዳትጨካከኑ፣ ተዋደዱ እና በዚህ አጋጣሚ እኔንም እዚህ ላደረሰ ጌታ ሰፊ ምስጋናዬን አቀርባለሁ። አመሰግናለሁ።
ከኋላ እንግዲህ አሸብር ተራራ እና ገራዶ ሊበን እንዲሁም ከጎን ጦሳ ተራራ፣ ከፊት ለፊት ደግሞ መንገሻ፣ መሀል ላይ መሐመድ አለ።
መሀል ላይ መሐመድ ከመከም
እንጠያየቅ። አብራችሁ ነበራችሁ እናመሰግናለን። ዩኑስ መሐመድ ከካሜራ ባለሙያ ፍጹም ከበደ ጋር አብረናችሁ ቆየን። መልካም ጊዜ ይሁንላችሁ።
በጣም አሪፍ ይሆናል። በጣም አሪፍ ይሆናል። አሎ
እንግዲህ ሰው ደወለ።
ስራ ላይ ነኝ፣ ስራ ላይ ነኝ፣ አንዴ ስራ ላይ ነን ማማ።
ስራ ላይ ነን ዛሬ።
መቼም እባክሽ ትንሽ ዘና ብለናል፣ ጋዜጠኞች ጋር ነን።
ያ ወዳጆችን እያወራ ነው።
ስላንቺም አንዳንድ ነገር እየሰጠሁ ነው፣ እያወራን ነው። ያው ፈገግታ ላይ ነን።